እግዚአብሔር የተሰበረን ነገር ጠግኗል።
የተሰበረ ነገር?
አዎ።
ምንድን ነው የተሰበረው?
ወንድማችን ዳዊት ይባላል። ሹፌር ነው። አማሮ ላይ ተመቱ። አብረው ያሉት ሞቱ። እሱ በ10 መሳሪያ ተቀጠቀጠ።
በ10 መሳሪያ?
በ10 መሳሪያ።
ጥይት።
ጥይት። ሶስት የጎኑ አጥንት ተሰበረ። ሳምባው ተመቷል በጥይት። ያኔት ሆስፒታል መጣ። ምንም ማድረግ አንችልም፣ አይተርፍምና ይዛችሁት ሂዱ አለ። አንድ እህት መስከረም የምትባል ልጅ አለች። እሱን የምታውቀው እዚህ ዘይት አጸልያ ሄደች ነበረ። በዘይት የተጸለየበት ይዛ ሄዳ ነበር። ዶክተሮቹ አይተርፍም ወደ ቤት ይዛችሁ ሂዱ ሲባል እሷ የነቢይ መስፍን አምላክ ይፈውሰዋል ብላ ዘይቱን ጠብ አረገች።
ሰውነቱ ላይ።
ሰውነቱ ላይ። ሶስት የተሰበረው አጥንት ወደ ቦታው ተመለሰ። በመሳሪያ የተመታው ሳምባው ሳምባው ተፈወሰ።
ምንድን ነው?
ይኸው ሰውነቱን ከፍቶ ያሳያል።
እሺ ክፈተው።
ነፃ ሆኗል የእግዚአብሔር ሰው።
ጉድ እኮ ነው እዚህ ቤት፣ ጉድ ነው እዚህ ቤት።
ይኸው በህይወት መኖር አይችልም የተባለው።
እዩልኝ። እዩልኝ። አራ በጌታ አምጣ ወደዚህ እዩት። Mic ስጠው። እሺ ንገረን። አይዞን፣ አታልቅስ፣ ድነሃል። እዩ ባካችሁ ሰውነቱ እንዴት እንደተበሳበ አባ።
ዳዊት ጀንበሩ ነው የሚባለው። ከአማሮ ከሄደ ነው መጣሁኝ። ከአማሮ ወደ ዲላ ነበረ እየመጣሁ ነበርኩኝ። ሌሎቹ እነሱን ጥሶ ጥሶ ሲያልፉ ተናዶ ነበሩ። እኛ ስንመጣ እኛ ላይ ተኩስ ጀመሩ። ፊት ይሄም ጥይት ነው። በዚህ ገብቶ በዚህ ነው ወጣው። ብዙ ጥይት ነው እኔን ያገኘኝ። በዚህ ገብቶ በዚህ ነው ወጣው። በቃ ከዛ እንደምንም ብዬ በሌላ መኪና ምናምን ለራሳቸው መልሶ ጫኑት። ከጫኑ በኋላ ዲላ ነው መጣሁኝ። ዲላ መጥቼ ራስን አላቅም ምን አላቅም። የባለም መኪና እህት ነበረች እዚህ ትከታተላለች። ዘይት ነበራት እሷ ጋር። ከዛ ጥቅምት 11 ነው እሷ ሄደችው። ማክሰኞ ነው ተመታ። ሮብ ሄደች። ሮብ ሄዳ ዘይት በዚህ ነው ያፈሰሰችው። በዚህ ውስጥ ውስጥ አፈሰሰች። እዝም ቀባች፣ እጀም ቀባች። ከዛ በኋላ ራስን አላቅም እኔ 3 ቀን ሙሉ፣ ሶስተኛው ቀን ነቃውኝ። ከነቃው በኋላ እንዴት ዳንኩኝ አልኩኝ። እሷ ናት መሲ ናት አምጥታ ዘይት ምናምን የቀባችው አሉ። አዎ እሺ ምናምን ብዬ ተውኩኝና ያነት እዚህ አዘዙ። ያነት እዚህ ሲያዙ እዚህ መጣውና ይሄ ልጅ አይድንም ይዛችሁ ብትሄዱ ይሻላል አሉ። ይሄ አጥንት ሶስት ጎድን አጥንት አይሰራ የለውም ብረት ይገባል አሉ። ሳምባ አሁንም ይኸው ቆይ እስኪ ላሳያችሁ።
ሳምባው ነው እሱ። ሳምባ ነው የእግዚአብሔር ሰው።
3 ወር ሙሉ ውጭ ነበረ። እንዲህ ክፍት፣ ይሄ ክፍት ነው፣ ይሄ ክፍት ነው። ትል ወጣ መጨረሻ ላይ ትል። ከዛ በኋላ በቃ እኔ አልሞትም ብቻ ነው ምለው። እኔ ያነት እዚህ ሰራተኞቹ ካሉ ያውቁኛል። እኔን አልሞትም ብቻ ነው ምለው። ከዛ በኋላ ይሄ ሶስት ጎድን አጥንት ይገባል ያሉትም አጥንት ማለትም ብረት አልገባም ራሱ ብቻ። ሳምባ ይወጣል ያሉትም ሳምባ ራሱ ብቻ። ይኸው ሰው ሆኜ እናንተ ጉባኤ መሃል ይኸው መጥቻለሁ። እግዚአብሔርን አመስግኑልኝ።
እባካችሁ አንዴ እዩት፣ ይሄን ቪዲዮ እዩት፣ ፎቶ ይታያችኋል።
ሌላ
እዩት፣ ይታያል። እኔን የሚገርመኝ ኢየሱስ
ኢየሱስ ኢየሱስ።
ሁለት ጥይት ነው እጄን ያገኘው፣ ሁለት ጥይት ነው። ሌላው አሁንም እዚህ ነው መታውኝ የተመታውኝ።
አይን ላይ።
አይን ላይ መስታወት አገኘና በቃ ሸርፎ አለፈ። የነቀን አይደለም ያው እግዚአብሔር ስላለ።
መኪና እየነዳ?
አዎ እየነዳ ኤፌሰር ነው።
ኤፌሰር።
የጭነት መኪና አዎ።
የቱ ጋር ነው የተመታው?
የእህቷም መኪና ነው የሚነዳው። እሷ ናት ዘይት የቀባችኝ።
ከዚህ ይዘሽ ሄድሽው አንቺ ነሽ። እስኪ ቁም፣ ወደ እሱ ጠጋ በይና ንገሪኝ።
እግዚአብሔር ይመስገን።
አሜን።
ጌታ ስሙ ይባረክ።
አሜን።
እኔ እሱ የእህቴን መኪና ነው የሚነዳው። እንደ ትላንት ለኛ ደውሎ እንደ ዛሬ ነበር እሱ የተመታውና ሲደውል አንድ ላይ ነበር የእህቴ ቤት። ከዛ ዛሬ አትምጣ ቅር ምናምን አለችውና በቃ ዛሬ መቅዲ መቅዲ ነው ስሟና ዛሬ አልመጣም ቀርቻለሁ ብሎን ነበረ። ከዛ ለካ የሆነ አገኘና እቃ ጭኖ ይዞ ወደዚህ እየመጣ እያለ ሌሊት ስልክ ተደወለልኝ 9 ሰዓት ላይ ማለት ነው። ከዛ ተደውሎ እንደዚህ እንደዚህ እኮ ዳዊት ተመታ ብላ የሆነቿ ደውላ ነገረችን። ስንደውል ልጅቷ አማርኛ በደንብ አትችልም፣ ኦሮምኛ ነው መሰለኝና የምትችለው። ምንም ልንግባባ አልቻልንም። ሌሊቱን ሙሉ እያለቀስን በቃ ቁጭ ብለን አደርን። ከዛ በማግስቱ ዲላ ሆስፒታል፣ ዲላ ሪፈራል ሆስፒታል ነበረ እና የተኛው፣ ዲላ ሆስፒታል ሄድን። ከዛ ስንሄድ እኔ እዚህ ሁሌ እካፈላለሁ ሐሙስ ሐሙስ። ከዛ የተጸለየ ዘይት ነበረ። እሱን ይዤ ሄድኩኝ። ከዚህ እዚህ ነበር የተጸለየውና ከዛ ይዤ ሄጄ በጣም ያስፈራ ነበረ። ደሙ ቱቦ ተደርጎ እንዳለ ደም ይፈሷል። በቃ ለማየት ያስፈራል። ይሄ ጨጓራውም ክፍት ነበረ፣ ሳምባውም ውጪ ወጥቶ ነበረ። ቁስሉ ብቻ ያስፈራል። እሱ ምንም ምንም በቃ ራሱን ስቷል። ኦክሲጂን ተደርጎለት በኦክሲጂን ነው የሚተነፍሰው። ከዛ በኋላ እኔ አለቀስን እንደገባን በቃ ዳዊት አይተርፍም ምናምን ይላል ሰው ሁሉ። ከዛ በኢየሱስም የመስፍኔ አምላክ ማትረፍ ይችላል አልኩኝና ግንባሩ ላይ ዘይት ቀባውኝ። ከዛ በኋላ አይኑ ተከድኖ ነበር፣ ምንም አይሰማም። እንዲህ አይኑን እንዲገለጠና አየ። በቃ ዳዊት አይሞትም፣ ዳዊት ይተርፋል ብለን ከእህቴ ጋር ጌታው እንደው ለምስክርነት አብቃን ብለን ወጣን ማለት ነውና እግዚአብሔር እኔ እንጃ።
የተጸለየውን ዘይት ከዚህ ይዘሽ ሄደሽ ምን አረግሽበት?
እላዩ ላይ እንዲህ ግንባሩ ላይ ቀባው። እጁ ላይ እጁ ይሄ እየደማ ነበር በጣም። ከዛ እጁ ላይ አፈሰስኩኝ። ከዛ በኋላ በቃ ይሄው ከስንት ወር በኋላ እንደዚህ ሆነ። በጣም አሁን ቀላል ይመስላል፣ ግን ከባድ ነበረ በጣም። አስቡ እንግዲህ ጨጓራውም ወጥቶ ውጪ ታጥቦ ነው የሚገባው ጨጓራው ማለት ነው። ይሄ ሳምባውም ውጪ ነበር። እስከ ስንት ጊዜ ክፍት ነበረ። ይኸው አሁንም በደንብ አልዳነም። እንደውም አሁን እኛ ጋር አርፎ ነው እዚህ church አዎ ክፍት ነበረ።
ይሄ ክፍት ነበር።
ጨጓራው።
ዘይቱን አንዴ ብቻ ነው ጠብ ያደረግሽው?
አንዴ ነው። እኔ እዛ ሄጄ ሆስፒታል እሱ ራሱን ስቷል። ከዛ ግንባሩ ላይ ቀባው። የመስፍኔ አምላክ እንደው ያድነዋል ብዬ እጁ ላይና ግንባሩ ላይ ቀባው። ራሱን ስቶ ነበር። በኦክሲጂን ነውና የሚተነፍሰው። አይኑን እንዲህ ከድኖ ነበረ። ከዛ እንዲህ ገለጠ አይኑን እና እግዚአብሔር ይመስገን በጣም ከባድ ነበረ። ያለ ኦክሲጂን መንቀሳቀስ አይችልም።
የት ሆስፒታል?
ከዲላ እዚህ ነው ያዘዙት።
ያኔት።
ያኔት እዚህ አሁንም ካዘዙ በኋላ ጥቁር አንበሳ ሂድ፣ ይሄ ነገር ከባድ ነው። ብዙ ዶክተር ማለትም ወታደሮች አክመናል። ይሄ ከባድ ነው አይቻልም አለ። ይቻላል ብቻ ነው የምለው። ከዛ በኋላ ከዚህ ድኜ በ4 ወር ነው ምናምን ቆይቼ ወደ አገሬ ሄድኩኝ፣ ወደ አማሮ ማለት ነው።
ተራው የማን ነው ዛሬ? ይሄ ሴት አጥንቱ ጅማቱ አንድ ቁስል እስከማይኖር አባቴ አንድ አሻራ እስከማይገኝ ጌታዬ በኢየሱስ ክርስቶስም ከሰውነቱ ውስጥ ይጥፋ። በዚህ ዘይት ውስጥ ያንተ ኃይል ይለፍ። ክብርህን በዚህ ዘይት አክብረው። እጁ ነርቡ ሁሉ ተታታታ እያለ ተስተካክለዋል። እንካ። ተፈውሰሃል። እስቲ ተፈውሰሃል በሉ።